ከድሃ ቤተሰብ ተወልደው በንጉሱ ዘመን የስልጣን እርከን ላይም ከፍ ያለ ቦታ እየያዙ የመጡ ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ ለሁሉም የንጉሱ ሹማምንቶች የስጋት ምንጭ መሆን ጀመሩ። ንጉሱም ከስልጣን ላይ ስልጣን እየጨመሩላቸው ሲመጡ መሳፍንቱና ሚኒስትሮቹና የመንግስት ሰራተኞች ስጋታቸው እየናረም ሌት ተቀን ለንጉሱ ተገቢ አይደለም የሰጡ ስልጣን በሚል ማሳሰቢያቸውን እየገለጹ ቀጠሉ። ሁሉም ሹማምንቶች በየግላቸው ለንጉሠ ነገሥቱ ያቀርቡት የነበረው አቤቱታም የጽህፈት ሚኒስትሩና የአገር ግዛት ሚኒስትሩ ኋላም የፍርድ ሚኒስትር የምንሰራውን ስራ ሁሉ እየነቀፉም የሚልኩልን መመሪያ ከተገቢው ውጪ ስለሆነ ይህን አስወግዱልን የሚል መሬት እየሳሙ ጭምር ልመናቸውን አከታተሉም። ጸሐፌ ትእዛዝ ሁሉም መልካም ሰርቶ ፍሬ ላሳየ ምስጋና የሚሰጡም፣ ሳይሰራ ቀርቶ ጥፋት ላስመዘገበና ላስከተለ ደግሞ ወቀሳና ማስጠንቀቂያ ለመስጠት ወደኋላ የማይሉ ነበሩ። የንጉሱ ማህተም በእጃቸው ያለ በመሆኑም ሁሌም የሚጽፏቸው ደብዳቤዎች ማሰሪያው መታዘዙን አስታውቃለሁ የሚል ነበርና መሳፍንቱና ሚኒስትሮቹ ይህ ደብዳቤ ከንጉሱ የመጣ ነው ብለው ከማመን ውጪ እና ከመፈጸም ውጪም ወደኋላ የሚሉበት እድል አልነበረም። ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ ተቃዋሚዎቻቸውን ድል ማድረጋቸው ስለተሰማቸው በስልጣናቸው በዚህ መልኩ መስራትን ቀጠሉ። የመንግስት ሰራተኞች መሳፍንቱና ሚኒስትሮቹም ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ ወደ ኋላ ሊሉ እንደማይችሉ ባዩ ጊዜም አጅሬ የሚል ቅጽል ስም አውጥተው የፍርሃት መለያም አደረጓቸው። ጸሐፌ ትእዛዝ የአገር ግዛት ሚኒስትር ኋላም የፍርድ ሚኒስትር የነበሩት አጅሬ ወደዚህ ስፍራ ያመጧቸው መኮንን ሀብተወልድ መሆናቸውን ሰነዶች ያስረዳሉ። ሆኖም አሁን በስልጣን ረገድ ወልደ ጊዮርጊስ ወልደ ዮሐንስ በዘመኑ ሲታዩም ቢሮአቸው ሲገቡ ግራና ቀኝ ተሰልፈው እጅ የሚነሳቸው ደጅጠኞች መብዛታቸው፣ ከቢሮ ሲወጡም ከኋላ የሚከተላቸው አጃቢ፣ ወደ አውቶሞቢላቸውም ሲገቡ ሸብረብ የሚለው አጋፋሪም ለስልጣናቸው ትልቅነት አመላካች ነበረም። አቶ መኮንን ሀብተወልድ በአንጻሩ የድሆች መሽከርከሪያ ተብላ በምትጠራም የዘመኑም የቮልስዋገን መኪናቸው ሲወጡና ሲወርዱ፣ ቢሮ ሲገቡና ሲወጡ እጅ የሚነሳ የሚከተላቸውም የለም። ተመልካቹም ስልጣን እንዳላቸው አይቆጥራቸውም ነበረም። ለበዓላት ወልደ ጊዮርጊስ ወልደ ዮሐንስን እንኳን አደረሶት በማለት እጅ የሚነሳው ሹማምንት ብዛቱም ስፍር ቁጥር አልነበረውም። አቶ መኮንን ሀብተወልድ ግን ራሳቸው የጠሩት ሰው ካልሆነ በስተቀር ለበዓል እንኳን እንኳን አደረሰ ብሎ ወደ ቤታቸው ብቅ የሚል አንድም አልነበረም። ከ1941 ዓመተ ምህረት ጀምሮም ስልጣናቸው ከፍ እያለ የመጣው ወልደ ጊዮርጊስ ወልደ ዮሐንስ ከ1946 አጋማሽ ጀምሮ ሹመታቸው ለምን ጠቅላይ ሚኒስትር አይሆንም በሚል ወሬው እየተፋፋመ መጣም። አጅሬም ወልደ ጊዮርጊስ ለንጉሱ 13 ዓመታትን በታማኝነት ያገለገሉ በመሆናቸው ጠቅላይ ሚኒስትርነቱ ይገባኛል ወደ ማለት አዘነበሉም። ይህ አካሄድ ያሰጋቸው ተቃዋሚዎች ሚኒስትሮቹና መሳፍንቶቹም ከወልደ ጊዮርጊስ ጋር ተጣልቶ መዝለቅ ስለማይቻል ለምን በሰላም ወዳጅ አንሆንም ወደሚል አዝማሚያ መቀየር ጀመሩም። ዛሬም ድረስ የቀጠለው በሀገራችን የሚታየው የድጋፍም ሆነ የተቃውሞ እርምጃም በአቋም ላይ ተመስርቶ ሳይሆን እንደሚገኘውና እንደሚታጣው ጥቅም ተሰልቶ በመሆኑም ድጋፉም ተቃውሞ መሰረት አልነበረውም። ዛሬ የሚታየው የድጋፍ ብርሃን ነገ ይጨልማል፣ ይታጣል። ዛሬ የሚታየው ተቃውሞ ነገ ደግሞ ሌላ መልክ መያዙ የታሪካችን አካል ሆኖም ቀጥሏል። በስልጣን ላይ ዝንተ ዓለም የኖረ የለም። ዛሬ የበራለት ነገ ጨለማ ሊመጣ እንደሚችል ወልደ ጊዮርጊስ ወልደ ዮሐንስ የጀመርነው ዝግጅታችን በእርሳቸው ሕይወት ዙሪያ ያጠነጠነው መሰናዶ ለዚህ ብርቱ ማሳያ ስለሆነ ነው የመረጥናቸው። ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ ምንም እንኳን በንጉሣውያን ቤተሰቦችና በመሳፍንቱም የተጠመደባቸው ተቃውሞ በቶሎ የሚለወጥ አለመሆኑን ቢረዱትም ከሁሉ በፊት ግን ንጉሠ ነገሥቱም ቀጥሎም ወዳጆቻቸው ከሆኑት ሚኒስትሮችና ታላላቅ ባለሥልጣኖች የሚኖራቸው ድጋፍ ላይ የሚተማመኑ ነበሩ። ምናልባትም ከጸሐፌ ትእዛዝነቱ ወደ ጠቅላይ ሚኒስትርነቱ ለመዛወር ቀን ከመጠበቁ በስተቀር ሌላ ይደርስብኛል ብለው የሚያስቡት ጉዳይ ግን አልነበረም። ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ የቀዳማዊ ኃይለ ሥላሴን ሙሉ ድጋፍ ይዘው እስከ ቆዩ ድረስም ስልጣናቸው ሊቀነስ አይችልም በማለት ተስፋ የቆረጡት ሚኒስትሮችና ጠቅላይ ገዢዎች ከጽሕፈት ሚኒስትሩ ጋር ለመግባባት ሲሞክሩ መታየታቸው ብዙዎችን በወቅቱ አስገርሟል። ወልደ ጊዮርጊስም በእኔ ላይ በጓዳ የቀየሳችሁት የተቃውሞ መንገድ የትም እንደማያዘልቃችሁ ተገንዝባችሁም በአደባባይ ፊት ለፊት ወደ እኔ ለመቅረብ ከወሰናችሁ በደስታ እቀበላችኋለሁ በማለት ተናግረው እንደነበረም ሰነዶች ያስረዳሉ። በዚህ መሰረት ከጸሐፌ ትእዛዝ ጋር ተግባብቶ ለመስራት እርምጃ ከወሰዱት ሚኒስትሮችና ገዢዎች መካከል አንዳንዶቹ ከዚህ በፊት የተደቀነባቸውን ችግሮቻቸውን ሁሉ በጥቂት ጊዜያት ውስጥ ስለተወገዱላቸው የጋለ ደስታቸውን በያለበት መግለጽ ጀመሩ። ይህ ዜና እንደተሰማ የንጉሳዊ ቤተሰብ አባሎችና ታላላቅ መሳፍንቶች በወልደ ጊዮርጊስ ላይ ያላቸውን ተቃውሞ በፊት ከነበረው የበለጠ አጠነከሩት። የጽሕፈት ሚኒስትሩም አላግባብ የሚጠቀሙበትን ስልጣን አንቀበልም በማለት ሲታገሉ የነበሩት ዋና ዋናዎቹ ሚኒስትሮችና ጠቅላይ ገዢዎች አሁን አሜን ብለው እጃቸውን ከሰጡም የወልደ ጊዮርጊስ የዲክታተር ጉዞ መቆሚያው የት ላይ ሊሆን ይችላል የሚል ጥያቄ ቀረበም። መላው የንጉሳውያን ቤተሰብ ስጋታቸውን፣ አንድነታቸውን በማስተባበር በንጉሠ ነገሥቱ ላይ ከፍ ያለ ተጽዕኖ ማድረግም ጀመሩ። ወልደ ጊዮርጊስ ወልደ ዮሐንስ በሌላ በኩል በንጉሠ ነገሥቱና በራሳቸው ሙሉ እምነት ስላደረባቸው የንጉሣውያን ቤተሰብን መልካም አስተያየት ለማግኘት ጊዜን ማባከን የለብኝም የሚል አቋም ወሰዱም። በዚህም አኳኋን የሚወስዷቸው አንዳንዶቹ እርምጃዎች ጠብን የሚያጋግሉ እንጂ የሚያበርዱ እንዳልሆኑም የቀዳማዊ ኃይለ ሥላሴ መንግሥት በሚል አምባሳደር ዘውዴ ረታ በጻፉት መጽሐፍ ላይ ገልጸዋል። ለምሳሌ ላሉ አምባሳደር ዘውዴ ረታም አልጋ ወራሽ አስፋወሰን የወሎ ግዛታቸውን በአስተዳደር ምን ያህል እንደበደሉት፣ ልዑል መኮንን በሐረር መስፍንነታቸው ለሕዝቡ አንዳች ጠቃሚ ነገር እንደማይሰሩም ጸሐፌ ትእዛዝ ወልደ ጊዮርጊስ በይፋ ባይናገሩም ከሥራ ረዳቶቻቸው ጋር ምን ይሻላል እያሉ መወያየታቸው የተደበቀ ምስጢር አልነበረም። ስለዚህም ልዑል መርዕድ አዝማች አስፋወሰንና ልዑል መኮንን አንደኛ በተሰጣቸው በወሎና በሐረር ጠቅላይ ግዛቶች ከወረዳ እስከ አውራጃ ገዥነት በቀጥታ የሚሰጡት የሹመት እንዲቀርና ጉዳዩ በሚመለከተው በአገር ግዛት ሚኒስትሩ ተጠንቶ ሲቀርብ ንጉሠ ነገሥቱ የሚጸድቅና የሚሰጡት ሹመት መሆን እንዳለበት፣ ሁለተኛም ለእነዚህ ለሁለቱ ጠቅላይ ግዛቶች ለእያንዳንዳቸው የተወሰነላቸው የዓመት የሥራ ማስኬጃ በጀት የሚያዙበትና የሚያስተዳድሩት በንጉሠ ነገሥቱ የተሾሙት እንደራሴዎች እንጂ በልዑላኖቹ መስፍኖች መሆን እንደሌለበት አስረግጠው እቅድ አወጡም። ወልደ ጊዮርጊስ ፕላን ነድፈው ለማስወሰን መዘጋጀታቸው እንደተሰማም ሁለቱ ልዑላን ወንድማማቾች እጅግ ከፍ ያለ ብስጭት አደረባቸው። በተጨማሪም ወልደ ጊዮርጊስ ይህንን ያቀዱት ንጉሣውያን ቤተሰብን ከመንግሥት ተግባር ለማራቅ ብቻ ሳይሆን ሆን ብለው ለማጥቃት ያሰቡት ተንኮል ነው ተብሎም ተተረጎመም። ወልደ ጊዮርጊስ ግን በጃንሆይ ለማስወሰን ላቀዱት ሐሳብ ምክንያት የሰጡት በሁለቱ ልዑላኖች የበላይ ገዥነት የሚተዳደሩት የወሎና የሐረር ነዋሪዎች በፍርድና በአስተዳደር ተበድለናል በማለት የሚያቀርቡትን አቤቱታ በማየት የንጉሠ ነገሥታችን ልጆች ነፃ ለማድረግ ነው በሚል ነበረም። እንግዲህም ስለ ወልደ ጊዮርጊስ ፕላን ቀናው አስተያየት ይህ ከዚህ በላይ የተጠቀሰው ምክንያት ቢሆንም በሌላ አነጋገር እውነተኛው የአጅሬ ዓላማ ግን ልዑላኖቹ በዓመት ሁለት ጊዜ ወደ ግዛታቸው እየሄዱም ሕዝቡን በመጎብኘትና ግብር በማብላት የመስፍንነት ተግባራቸውን ይፈጽሙ እንጂ በአስተዳደር ውስጥ እንዲገቡ ወይም እንዳይገቡ ለማድረግ ነበረ። በዚህም በጸሐፌ ትእዛዝ ወልደ ጊዮርጊስ ጉዳይ መንፈሳዊታ ንግሥት እቴጌ መነንም የሚወራውን ሁሉ እየሰሙ ከእንግዲህ ዝም አልልም ብለው የመጀመሪያው ተቃዋሚ ሆነው ወጡም። የሚመስላቸውን ሐሳብም ሳያመነቱ መናገር ቀጠሉም። መቼም ይህ ሰው ጠባዩ ተለውጦ በጣም ትልቅ ነኝ እስከ ማለት ደርሷል የሚባለውን ሁሉ ጆሯችን ይሰማል አሉ። ልጆቻችንም አስፋወሰንና መኮንን ተከታትለው እንደደረሱበት ሁለቱንም ከየግዛታቸው ለማስነሳትና እሱ በሚፈልጋቸው ሰዎች ለመተካት ማሰቡን ሰምተናል አሉ። ለዚህም ምክንያቱ ምንድን ነው ሲባል ሁለቱም ለየግዛታቸው ምንም አይሰሩም፣ በዚህ ምክንያት ከሕዝቡም ጋር አልተኳኳኑም በሚል መልስ ይሰጣል አሉ።
ይህ መቼም እውነት ከሆነ ትልቅ ድፍረት ነው። ዛሬ በልጆቻችን ላይ የተጀመረ ጥቃት ነገ ወደ ማን ሊደርስ ይችላል ብሎ ማሰብ ያስፈልጋል አሉ። ሰው መቼም የተቀበለውን አደራ ለውጦ በራሱ መንገድ መሄድ ሲጀምር በጣም ዘልቆ እስኪያበላሽና ራሱም እስኪበላሽ ድረስ ከመጠበቅ ማንንም ሊጎዳም ሊጠቅምም ወደማይችልበት ቦታ አዛውሮ መገላገል ይገባል አሉ እቴጌዋም። ይህ ሲባል በዚያ በመከራው ዘመን ይህ ሰው ጃንሆይን ሳይለይ እስከ ደስታችን ቀን ድረስ በዚያ በመከራው ቀን አብሮ እንደነበረም ያገለገለም ስለሆነ ከነበረበት ስራ የሚዛወረው ጉዳት እንዲያገኘው ሳይሆን ስልጣኑ እንዲቀነስ ነው። ስለዚህ አሉ ከቀለቡም ከመሶቡም መጓደል የለበትምና ከስፍራው ይነሳሉ። እንደሚታወቀው የግርማዊት እቴጌ ሐሳብ ከሌሎች ንጉሳውያን ቤተሰብ አስተያየት ጋር የሚገጣጠም ሆኖ ቁጭ አለም። ልዑል ራስ ካሳ፣ ልዑላኖች አልጋ ወራሽና የሐረሩ መስፍን የጸሐፌ ትእዛዝ ወልደ ጊዮርጊስ የስልጣን ይዞታ አሁን በሚያደርገው እርምጃ ከቀጠለም መቆሚያው የት ላይ ነው በማለት ንጉሠ ነገሥቱን ከማሳሰብ አላቋረጡ ነበርም። አሁን ደግሞ የሕይወት ጓደኛቸው ግርማዊት እቴጌ ልጆቻቸው ባስረዷቸው መሰረት የወልደ ጊዮርጊስን የሥራ ዝውውር አጥብቀው ሲደግፉም ቀዳማዊ ኃይለ ሥላሴ ችላ ማለት አልቻሉም። በዚህ መሰረት ለቤተሰቦቻቸው የሚከተለውን ሐሳብ ገለጹም። ወልደ ጊዮርጊስን በሥራ ችሎታውና በትጋቱ መርጠን አጠገባችን እንዲያገለግለን ካደረግነውም 25 ዓመት ሆኗል። በዚህ ጊዜ ውስጥ ከታማኝነቱና ፍሬ ያለው አገልግሎት ከመስጠቱ በስተቀር እንከን አላገኘንበትም። እርግጥ አሉ ንጉሱም፣ በስራው ላይ አስተዋይና ብልህ፣ ጠንካራና ሐቀኛ ቢሆንም ከብዙ ሰዎች ጋር ስለሚጋጭ ብዙ ጠላቶች አፍርቷል። ጠላቶች ቢበዙበትም በስራው ድክመት አላሳየም። ገዢዎችም ሆኑ ሚኒስትሮቹ ለእኛ የሚያቀርቡት ራፖር ማለፊያ የሰሩትን በእኛ ስም ሲያጠጋቸው የሰነፉትን ከወቀሰ አይምራቸውም። ይህን የመሰለን አሰራር እንዲቀጥል ዝም ብለን የተመለከትነው ለሀገር እድገት ጠቃሚነቱ እንጂ ጎጂ ሆኖ ስላልታየ ነው አሉ ንጉሱም። ሌላው ጠባዩ ስልጣን ወዳድነቱ ነው። መውደድ ብቻ ሳይሆን በስልጣን መጠቀምንም ያበዛዋል አሉ። ብዙ ጠላቶችም ያፈራው በዚህ በስልጣን አጠቃቀሙ እያየለባቸው ነው። የቅርብ ወዳጆቹ ነን የሚሉትም ቢሆኑ በስራው ላይ የሚያሳየውን ቁጥጥርና ኃይለኛነት አይደግፉትም። ከገዢዎችም ከሚኒስትሮችም አንዳንዶቹ ወደ እኛ ዘንድ እየቀረቡ የሚያመለክቱን ኃይለኛነቱን ስላበዛው እንዲቀንስና ከሰዎች ጋር መግባባት እንዲፈጥር አስደርጉልን እያሉ ነው። ከዚህም በቀር የወልደ ጊዮርጊስ ምኞት ጠቅላይ ሚኒስትር ተብሎ ለመሾም ስለሆነ አሉ ንጉሱም። ይህ ምኞት ቢፈጸም ምን ያህል አደገኛ እንደሆነ ስጋታቸውን ተናግረዋል። እኛም ራሳችን እንዳጠናነው ከሆነ አሉ ንጉሱ፣ ወልደ ጊዮርጊስ ጠቅላይ ሚኒስትር ለመሆን ምኞት እንዳለው ተሰምቶናል። ሆኖም በእኛ በኩል ለዚህ ቦታ እንመርጥሃለን ብለው የሰጠነው ተስፋ የለም ሲሉ ተናገሩ። እንግዲህ አሉ ንጉሱ ቀጥለው፣ አሁን እናንተ እንዳያችሁት የዚህ ሰው ጠባይ መለወጥና የስልጣን ኃይል እየተሰማው መሄድ ያሳሰበው የመንግስታችን ኃላፊዎች የሆኑት ዋና ዋና ሰዎች ብቻ ሳይሆን በይበልጥ ደግሞ የቤተሰባችን ጭምር መሆኑን ነው። አሁን እቴጌ የተናገረችው በጣም ታላቅ ነገር ነበረ። ዛሬ በልጆቻችን ላይ የተጀመረ ጥቃት ነገ ወደ ማን ሊደርስ ነው ብሎ ማሰብ ያስፈልጋል ብላ ጠይቃለች አሉ። ልጆቻችን አስፋ ወሰንና መኮንን እኛ ወደና ፈቅደን በሰጠናቸው ግዛት ለህዝቡ አልሰሩለትም። በዚህ ምክንያት በቦታቸው ሌሎች ይተካሉ ብሎ ከወዳጆቹ ጋር መመካከሩና ማሰቡ እውነት ከሆነ ከዚህ የበለጠ የሚያሳስብ ነገር የለም አሉ። በዚያ አኳኋን እቴጌ ላቀረበችው ጥያቄ መልሱ እንዲገኝለት ያስፈልጋል ሲሉም ተናገሩም። ሁላችሁም እንደምታውቁት ወሬ በጣም መጥፎ በሽታ ነው። ከተከታተሉት ያጠፋል እንጂ አይምርም። ስለዚህ በወሬ የሚፈጸም ነገር ስለሌለ ያለመሸበር አስፈላጊውን ጥንቃቄ እያዘጋጁ መጠበቅ ነው ሲሉ ንጉሱም ተናገሩም። እንግዲህ አሉም ለዚህ ሁሉ መድኃኒቱና ማሰሪያው ምንድን ነው? እኛ እስካሁን እንዳየነው ሚኒስትሮቻችንና የሕዝባችን አስተዳዳሪዎችን አድርገን የሾምናቸው ገዢዎችም የመንግስታችን ባለስልጣኖችና የጦር አለቆችም በወልደ ጊዮርጊስ ስልጣን ክፉኛ ሰግተዋል። ከነዚህ አንዳንዶቹ እኛ በንጉሱ ዘመን እያለን አሉ ለስሙ ያህል በጽሕፈት ጠረጴዛችን ላይ እንገኛለን እንጂ የመንግስቱን ስራዎች የሚያነቃንቀውና የሚወስነው ወልደ ጊዮርጊስ ነው ብለን እስከ ማመን ደርሰዋል። እኛ ግን እስከ ዛሬ ድረስ ይህን ሁሉ እየሰማን በትዕግስት በማሳለፍ የቆየ ነው። መጀመሪያ ብዙ ስለምንሰራና የስራዎቻችን ውጤቶችን ለማየት ስለጓጓን፣ ሁለተኛ ጠንካራ ሰራተኞች የሆነው ወልደ ጊዮርጊስን በአንዳንድ ፍሬቢስ በሆኑ ወሬዎች ተመርተን በምንወስድበት እርምጃ መንፈሱ እንዳይደክም በማሰብ ነበር አሉ። ነገር ግን ይህ በቅን መንፈስ ስንመለከተውና በትዕግስት ስናሳልፈው የቆየነው ጉዳይ እያደረ ሌላ ነገር እየጨመረና እየገነነ በመጓዝ አደገኛ የመሆን አቅጣጫ የያዘ መስሏል ሲሉም ቀጠሉም። ለዚህም በቤተሰባችንና በስራ ረዳቶቻችን አስተያየት መድኃኒቱ ወልደ ጊዮርጊስን አሁን ካለበት ስራ ወደ ሌላ ቦታ በማዛወር ነው ስለተባለም እኛም ፈቃዳችን ሆኖ ለመፈጸም አንቸገርም። ነገር ግን ይህንን ሐሳብ በአሁኑ ሰዓት በቶሎ ለማድረግ የሚያውከን አንድ ትልቅ ጉዳይ አለ። ይኸውም ሁላችሁ እንደምታውቁት የዩናይትድ ስቴትስ አሜሪካና የታላቋ ብሪታንያ መንግስት እንዲሁም ዋና ዋናዎቹ የአውሮፓ መንግስታት አገሮቻቸውን እንድጎበኝላቸው ያቀረቡልን ጥሪ ተቀብለን በመዘጋጀት ላይ ያለነው አሉ። ለዚህ ሁሉ ጉዟችን ከየመንግስታቱ እንደራሴዎች ጋር በቀጥታ እየተነጋገረ የሚያዘጋጀው የጽህፈት ሚኒስትራችን ወልደ ጊዮርጊስ ወልደ ዮሐንስ ነው። እንግዲህ እንደምታዩት በዚህ ሁሉ ስራ መሃል አቋርጠን ሹምሽር ብናደርግ የታሰበውን ጉዞ በደህና አኳኋን ለመፈጸም ያስቸግራል። ስለዚህ የታቀደውን የጉዟችንን ፕሮግራም እስኪጠናቀቅ ድረስ ጉዳዩ በብርቱ ምስጢር ተይዞ እንዲቆይ ያስፈልጋል አሉ። በዚህም ጊዜ ውስጥ እኛም ራሳችን ሁኔታውን በቅርብ ለመከታተልና የበለጠ ለመረዳት እንችላለን ካሉ በኋላ እናንተስ ምን ታስባላችሁ ብሎ ሲጠይቁም ልዑል ራስ ካሳ የተናገሩት የሁሉንም ንጉሳውያን ቤተሰቦች አስተያየት የሚያጠቃልል ሆነ። መቼም አሉ ልዑል ራስ ካሳም፣ በታሪክም በልማድም እንደሚታወቀው አንዳንድ ጊዜ ንጉሥ ያላየውንና ያልሰማውን እያዩና እየሰሙ ክፉና ደጉን እየለዩም ለንጉሡ ውሳኔ የሚያቀርቡት ቤተሰቦችና ታማኝ አገልጋዮች ናቸው። በዚህም አኳኋን በሚወዱት ሚኒስትሮ በጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ ጉዳይም ቤተሰቦቹም ዋና ዋና ታማኝ አገልጋዮቹም የሰውየውን አደገኛነት በማየት አሁን ካለበት ስራ ተነስቶ ወደ ሌላ ጉዳይ ወደማያስከትልና አደጋ ወደሌለበት ቦታ ቢዛወር ይሻላል ተብሎ ሀሳቡ ቀርቦሎታል። ጃንሆይም ይህ ጉዳይ አሳሳቢ መሆኑን አይተው ጉዳዩን ለአንዴም ለመጨረሻም ለመገላገል የሚቻለው የቀረበልዎትን ሀሳብ በመፈጸም ብቻ መሆኑን ተቀብለውታል። ነገር ግን ጉዳዩን የዛሬና ነገ ሳይባል በቶሎ ለማከናወን በጃንሆይ ላይ ችግር የፈጠረው ይህ አሜሪካኖችና የእንግሊዞች ሀገር መጎብኘት ጉዳይ ነው። ይህ ከታላላቆቹ ነገስታቶች የቀረበሎት ጥሪ የሀገር ጥቅም ስለሆነ በደህና አኳኋን መከናወን አለበት አሉ። ይህንንም ትልቅ ጉዞ የሚያዘጋጀው ይኸው እሱ ሳይሰማና ሳያውቅ በጀርባ የምንመክርበት ሰው እስከሆነም እሱ የጀመረውን እሱ ይጨርስ ከማለት በስተቀር ሌላ ምን ማድረግ ይቻላል አሉ። መቼም ጃንሆይ በሚሄዱበት ሁሉ እሱንም ይዘው ስለሚሄዱም እዚህ ቀርቶ ተንኮል ለመጎንጎን ይመቸዋል ብለን አናስብም። ስለዚህ ከጉዞ በደህና ወደ አገሮ እንደተመለሱ የታሰበውን ፈጣሪያችን እንደሚያስፈጽምሎ ሁላችንም በጸሎት እንደክማለን ሲሉ ልዑል ራስ ካሳም ተናገሩም። ጃንሆይም በራስ ካሳ አስተያየት በጣም ተደሰቱም። የአሜሪካና የአውሮፓ ሀገሮች ጉብኝት እስከሚፈጸምበት ጊዜ ድረስ የአጅሬ የወልደ ጊዮርጊስ ወልደ ዮሐንስ ጉዳይ በብርቱ ምስጢር ተይዞ እንዲቆይ ተወሰነ። የዛሬው ታሪክን ወደ ኋላ በሚል ርዕስ ያሰናዳነው የዘመን ቅኝት ዝግጅታችን በዚሁ ተጠናቋል። የዚህ ዝግጅት ምንጭ አምባሳደር ዘውዴ ረታም የቀዳማዊ ኃይለ ሥላሴ መንግስት መጽሐፍ እንዲሁም ጆን ማርካኪስ Ethiopia Anatomy of Traditional Polity የሚለው መጽሐፍና ፕሮፌሰር ባህሩ ዘውዴ የዘመናዊ ኢትዮጵያ ታሪክ የሚለው መጽሐፋቸው ይሆናል። ልዩ ልዩ ሰነዶችና ደብዳቤዎችንም እንዲሁ አንድ ላይ አካተናል። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ነው።